ሰላም ሰላም፣ እየገባችሁ ያላችሁ ትትንም እንደምን አላችሁ? ሁሉ ሰላም ነው? ድምፄ እንደ ትላንትናው እንደማያስቸግራችሁ ተስፋ አደርጋለሁ። እንደማትቸገሩ ተስፋ አደርጋለሁ። ድምፄ እየተሰማችሁ እንደሆነ እስቲ አሳውቁ። በነገሮች መጣበብ ምክንያት ያልቀረበ የሃጫሉ ገዳይ አስገዳይ ቃለመጠይቅ ነው ዛሬ አጭር ቃለመጠይቅ ይዤ የቀረብኩት፣ የገዳዩን ቃለመጠይቅ፣ ምክንያቱም እየወጣ ስለሆነ ማለት ነው። የእነሱ ውሸት እየወጣ ስለሆነ። አንዱ ማን ነው? ዶክተር ብርሃነ መስቀል። ዶክተር ብርሃነ መስቀል ሆይ ህልምህን ቀጥል በሉልኝ። ህልምህን ቀጥል። ድምፅ ይሰማላል። ሳላጣራ ዝም ብዬ ወደ ገደለው ገባው። ይኸው እናንተን ጊዜ ለመጠበቅ ሮጬ ነው ወደ ገደለው የሚገባው። የእኔ ተመልካቾች ጨዋዎች ናችሁ። ይሰማ። Okay, thank you so much። ቀይ profile ኦች፣ ያ ቀይ profile ያደረጋችሁ ሰዎች ባካችሁ ይህን ቤት ለቃችሁ እንድትወጡ በአክብሮት ይህም ትጠየቃላችሁ። ቀይ profile ደም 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 የሚመስል ነገር በኢትዮጵያ ቀይ ሽብር መሆኑ ነው ወይስ ምን መሆኑ ነው? ብቸግር ያ ዶክተር እንኳን አይደለም ይባላል። በህግ LL ምንድን ነው የሚባለው ነው ያለው ነው። ግን ዶክተር መባል ስለሚሆን ዶክተር እንበለው ዶክተር ብርሃነ መስቀል። እናንተያ ደግሞ ፊቱም ተቀይሯል በጣም። ምን ሆኖ ነው? ምን ሆኖ ነው ፊቱ የተቀየረው? በአንድ ሳምንት ውስጥ አረጀብኝ። ሴራ ትንተና ነው እንደዛ የሚያደርገው ምንድን ነው? የእሱን እንትን ለማስተላለፍ አይደለም የዛሬ ዓላማዬ፣ የእሱን አይደለም። እሱ ተገዢ ነው። ዋና ገዢዎቹን ነው እኔ በሆድ የሚደልሉትን ነው ማሰማት። በሃጫሉ ግድያ ድርሰት ውስጥ፣ ድራማ ውስጥ በዋና ተሳትፎ ያለውን ግለሰብ ነው ዛሬ ማቀርበው። በአጋጣሚ notification አንብቤ ነው፣ ኦሮሚያ ክልል ቀጥ ብሎ ነው የዋለው ብሎ ለጥፎ አየሁኝ። ብርሃነ መስቀል አሁን የጀዋርን ቦታ ካልተረከብኩ ይላል። ያለ ህጋዊ እውቅና፣ ያለ ህጋዊ ርክክብ ስናገር ራሱ ቁጣው ንዴቱ እንዴ አቅም አጠረው እንጂ እኮ በቃ የ17 ዓመት ልጅ ካልሆንኩ ነው የሚል የሚመስለውና ጌታቸው እንኳን በእድሜ መለስ ያለ ነው። እስቲ ከገች በፊት መልኩን ብቻ እንድታዩልኝ
ጉዳይ ዝግጅታችን ነው። በዛሬ ወቅታዊ ጉዳይ ዝግጅታችን እንግዳ አድርገን ይዘንላቸው የቀረብነው የህወሓት ስራ አስፈጻሚ ኮሚቴ አባል አቶ ጌታቸው ረዳ ናቸው።
ተመለስ። ይሄ አየህ ሮጦ ይገባል። የህወሓት ነገር ሮጦ ይገባል። ቆይ ላስተካከል። ምን አባ ምን ትሮጣለህ አቦ? Okay፣ screen ኑ ላይ ላመጣ የፈለግኩት ይሄንን ነው። ላጫውታችሁ ሳይሆን የሰውየውን ፊት እዩ።
Aangorra hin jira ture.
እዩ፣ አሁን እንትኑ ከመቼው ነው የተቀየረው? እዩልኝ፣ ጸጉር አበጣጠሩ ነው።
Miti anaasoofu. Dheengaddas afaan Amaaraatiin kana dubbadheetin ture.
ማለት ከመቼው ተቀየረ? የሰውዬ physically አልተቀየረባችሁም? አሁን በቃ የጀዋር ጀዋር ሊሆን ነው። የለም፣ ከሰው መኮረጅ አይቻልም። ክፋትን መኮረጅ ጥሩ ከሆነ ኮርጁ፣ ግን ጀዋርን መሆን አትችሉም። እኔ በጣም መቀያየሩ ቁጣው ቁጣ በዛ፣ ጋሼ ቁጣ አበዙ። እንደ በዚህ እድሜ ቁጣ አያምርም እኮ። ያምራል እንደ ቁጣ ያምራል። እስቲ ምንድን ነው?
Ajjeesanii wanna ramadaa jiran Oromoodha. Oromoon saba kaan ajjeese jedhanii namni
ትንሽ ጸጉሩን ቀነስ ማድረግ ያባት ነው። ዛሬ እንኳን እሳቸውን ለማሰማት አይደለም፣ ወደ ዋናው ሀሳቤ እገባለሁ። እንትናቸው መቀየሩ ገርሞኝ ነው። ከቅርብ ጊዜ በፊት፣ ከወራት በፊት እኮ ለሞገሳቸው፣ ለዘብተኝነታቸው፣ ትህትናቸው፣ በቃ ምሁር ምሁር መሽተታቸው ነበር የምናውቀው። አሁን የለም። አሁን ጫካ መግባት ነው የቀረ፣ ጽም ነው እንጂ የቀራቸው የለም። አሁን ጫካ ሊገቡ ነው፣ ሸፍተዋል። አሁን በቃ ይሄ ምንድን ነው? ከትንሽ ጊዜ በኋላ እንደ ጃልማሮ ያሰራሉ። የጸጉሮን አካሄድ ሳይ እኔ እንደ ጃልማሮ ሊሆኑ ነው። የዲሲ ጫካ ውስጥ ሊገቡ ነው። ወይም አልቴ ያለ ጌታቸው አሰፋ ጉድ እኮ ነው ዘንድሮ። ጌች ጌች እንሂድ፣ ጌች።
ጌታቸው ረዳ እንኳን በደህና መጡ። በዛሬ ወቅት በሀገራችን ትልቅ ክስተት ተከስቷል። በተለይ በአርቲስት ሀጫሉ ሁንዴሳ ግድያ ተከትሎ በሀገሪቱ አዲስ የፖለቲካ ሁኔታ እየተፈጠረ ነውና
አዲስ የፖለቲካ ለውጥ አስበው ነበርና
በዚህ ምን አይነት አስተያየት አሉት? በተለይ ከዚህ ጋር አያይዘው አሁንም እስራቶች፣ ግድያዎችም እየታዩ ነው እና በዚህ ምን አስተያየት አሉት አቶ ጌታቸው? በዚህ የምትጀምር።
መጀመሪያ በአርቲስት ሀጫሉ
የሆነች style አለች፣ በአፍንጫ ነው መጀመሪያ ብለው መጀመሪያ ትቼ የለበጣ እንትን አለች የሀዘን መግለጫ።
ሞት ምክንያት የተሰማንን ሀዘን መግለጽ ነው የምፈልገው። ለደጋፊዎቹ፣ ለወዳጆቹ፣ ለቤተሰቦቹ መጽናናትን መመኘት ተገቢ ነው ብዬ አምናለሁ።
የሀዘን መግለጫ በፖለቲካ ቋንቋ ስነገር ማለት መጀመሪያ ሀዘኑን ከልብ አይደለም። መጀመሪያ ሀዘኑን ለሚወዱት መግለጽ ፈልጋለሁ። በዚህ ሰዓት ላይ ለወዳጆቹ ሀዘን መግለጽ ተገቢ ነው ብዬ ስለማምን፣ ይሄ እኮ ግምገማ ውስጥ የምታወራው ነው። በቃ ለቤተሰቦቹ መጽናናት የምመኝ ከልብ ነው፣ ከአፍ ነው የሚወጣው። አስበህ እያልክ የምታወጣ
ምናልባት አርቲስት ሃጫሉ በኦሮሞ ወጣት፣ በኦሮሞ ሕዝብ ዘንድ ትልቅ ስም፣ ከበሬታ፣ ዝና ያለው ከመሆኑ ጋር ተያይዞ አሁን ጉዳዩ ወደ አሁን ያገኘውን አይነት ትኩረት ማግኘቱ ካልሆነ በስተቀር ኢትዮጵያ ውስጥ ባለፉት 3 ዓመታት targeted ግድያዎች፣ በተለይ የፖለቲካ አቋማቸው አሁን ስልጣን ላይ ላለው ቡድን ስጋት ሊሆኑ ይችላሉ ተብሎ የሚገመቱ ወይ በአንድም በሌላ መልኩ ይሄ ቡድን በየጊዜው ድራማ እየፈጠረ ህዝቡን እያወናበደ
አሁንስ ይሰማል ድምፅ? አሁን ይሰማል ድምጼ? አሁን ይሰማል ብዬ ተስፋ አደርጋለሁ። ድምፅን በምን መልኩ ስለ እነሱ ማውራት እኮ አልተቻለም። ስለ እነሱ ሳውራ ብቻ ነው ድምፅ የሚጠፋው። ምን እያደረጋችሁ ነው? እስቲ ምን ብዬ ነው ያቆምኩት? ምን ብዬ ነው ያቆምኩት? ጻፉልኝ እስቲ። ምን ብዬ ነው ያቆምኩት? ምን ላይ ነው ድምፅ የጠፋው? እንደ ትላንትናው እንዳይሆን ምን ብዬ ነው ድምፅ የጠፋው? እስቲ ንገሩኝ። በዛውም ጎበዝ ተማሪ፣ ጎበዝ አድማጭና ሰነፍ አድማጭ ይለያል። በዛው ይሰማል የምትሉ ሰዎች thank you so much። ምን በምለው ነበር ያቆምኩት? ድምፄ የጠፋው ምን ብዬ ምን ካወራው በኋላ ነው? ስለ ጌታቸው okay።
ጌታቸው አሰፋ የተናገረ ነው። Okay፣ ትንሽዬ ወደኋላ አድርጌ ልጀምር ብትደግሙትም።
ግድያዎችም እየታዩ
በኦሮሞ ወጣት፣ በኦሮሞ ሕዝብ ዘንድ ትልቅ ስም፣ ከበሬታ፣ ዝና ያለው ከመሆኑ ጋር ተያይዞ አሁን ጉዳዩ ወደ አሁን ያገኘውን አይነት ትኩረት ማግኘቱ ካልሆነ በስተቀር ኢትዮጵያ ውስጥ ባለፉት 3 ዓመታት targeted ግድያዎች፣ በተለይ የፖለቲካ አቋማቸው አሁን ስልጣን ላይ ላለው ቡድን ስጋት ሊሆኑ ይችላሉ ተብሎ የሚገመቱ ወይ በአንድም በሌላ መልኩ ይሄ ቡድን በየጊዜው ድራማ እየፈጠረ ህዝቡን እያወናበደ ስልጣን ላይ ለመቆየት ያለውን ፍላጎት ለማሳካት የሚያስችል
እዚህ ጋር ነው መናገር የምፈልገው እኔ። ኢትዮጵያ ውስጥ እውነት ነው ተከታታይ ፖለቲካዊ ግድያዎች ሆነዋል አለ። በጣም እስማማለሁ ከሱ ጋር። ኢትዮጵያ ውስጥ የሀጫሉን ጨምሮ የፖለቲካ ግድያ ነው። ትክክል ነው ጌታቸው ረዳ የተናገርከው አንተ አስገዳይ። የማልስማማው የምዬን ወደ ብዬ ያደረገው አንዱ ትልቁ ውሸት የህወሓት በውሸት፣ እንግዲህ ህወሓትን በውሸት እንደገና ውሸታም አንልም። ውሸት እነሱ ጋር ነው የሚከፋፈለው። የውሸት ማከፋፈያ ናቸው። ከእነሱ ጋር የዋለ ሁሉ ውሸት እየዘገነ ነው። እነሱ ጋር ስትሄዱ ውሸትና ውሸት፣ ውሸትና ተንኮል ነው ዘግናችሁ የምትመጡት። በሽ ነው። ዋና ዋና ውሸቶችን ነው የምናጋልጠው። የሚያወራው ሁሉ ውሸት ነው። ፊቱ የውሸት ነው። ሀዘን የውሸት ነው። እነሱ ጋር እውነት የሆነ ነገር የለም። ሰው ግን ዋና ዋና ውሸቶችን ግን ግዴታ ስላለብን እናጋልጣለን። ለእናንተ ለአድማጮች ክብር ስንል ማለት ነው። የመጀመሪያው የዋሸው ውሸት ምንድን ነው? ሶስቱንም ሰኔዎች targeted ግድያዎች አሉ አሉ። አዎ targeted ግድያዎች፣ ምክንያታቸውን ስዘረዝር ግን completely ወደ ራሱ ነው ጎል እያስገባ ያለው። ምንድን ነው ያለው? አሁን ስልጣን ላይ ላለው መንግስት ስጋት የሚሆኑትን መግደል ተጀምረዋል ነው። እንቁጠር፣ የተገደሉትን እንቁጠር። አሁን የመጀመሪያው ሰኔ ላይ የግድያ ሙከራ የተደረገው በማን ላይ ነው? በዶክተር አብይ ላይ ነው። የሞቱት ደጋፊዎቹ ናቸው። ዶክተር አብይ የማን የስልጣን ስጋት ነው? ዶክተር አብይን የሚደግፍ ሰው ማን ነው የሚሰጋው እሱን? ስለዚህ በመጀመሪያ ሰኔ ላይ መቼም ዶክተር አብይ ለራሱ ለዶክተር አብይ ስጋት ነው ስለማትሉ እሱን እንለፈው። ገች እሱን አልፈናል። So right ም አልሰጥህም፣ X ም አልሰጥህም። እሱን አልፍ ያለው የመጀመሪያ ሰኔ። ወደ ሁለተኛ ሰኔ እንምጣ። ሁለተኛ ሰኔ ማን ሞተ ነው እንግዲህ። መጀመሪያ ማን ሞተ ነው የምንለው። ገዳዩን አላወራም። እናንተ የገዳይ ጀግኖች እዚህ ውስጥ ብዙ እንዳላችሁ አውቃለሁ። አሳምነው የኔ ጀግና የምትሉ ሰዎች አላችሁ። ከእብድ ጀነራል ጋር አብራችሁ ልታብዱ ትችላላችሁ። ምናልባት ሰሞኑን ስለ ሸኔ ስለማውራ ደስ ካላችሁ በዚህ ደስ እንድትሰኙም እኔም አልፈልግም። እኔ ደስ እንድትሰኙ የምፈልገው በእውነት እንጂ እናንተን ጠላት ብላችሁ የምታስቡትን ስላወራው አይደለም። እኔ በዚህ 2 ዓመት ውስጥ የታዘብኩት ነገር ይሄ ስለሆነ ነው። ስለ ገዳዩ ጀነራል፣ ስለ እብዱ ጀነራል አላወራም። አሳምነው ጽጌ የሚባል ገዳይ። ስለ ሟች እናውራ። እንግዲህ targeted ሆነው የተገደሉት እዘዝ ዋሴ፣ ወጣት bright የሆኑ ለሀገር ተስፋ ያላቸው፣ ዶክተር አምባቸው፣ ወጣት ምግባሩ፣ እነዚህ ሶስቱም የዶክተር አብይ የስልጣን ስጋት ናቸው። ጸረ ብልጽግና ናቸው። እንደዛ ከሆነ አዎ ዶክተር አብይ ሊያስገድል ይችላል። እንደዛ ብላችሁ ታምናላችሁ? እንግዲህ ሁለተኛው ግድያ፣ አንደኛው ግድያ ዶክተር አብይ ራሱን ገደለ የሚል ገች ራሱ አትከራከረኝም። በዛ ገች ራሱ ይሄን አትቀበለው። ገች ጌታው ጌች ከቅርብ ጊዜ ወዲህ የሚንቀሳቀስ ሰይጣን ነው እየመሰለኝ ያለው። ሰው አይደለም፣ የሚንቀሳቀስ አካል የለበሰ ሰይጣን ነው እየመሰለኝ ያለው። Completely ሰውኛ ሰው እየመሰለኝ አይደለም። ዶክተር አብይ ራሱን አጠፋ ስለማይል ነው። በራሱ ለራሱ ለዶክተር አብይ ስልጣን ዶክተር አብይ ራሱ ስጋት ስለሆነ ዶክተር አብይ ዶክተር አብይን ሊያጠፋ ነው። አንዳንድ ሊሄድ አይችልም። So በዛ ምክንያት አልፈን ሁለተኛው ላይ ጌች እንዳለው አዎ የፖለቲካ ግድያ ነው የተደረገው፣ እናውቃለን። እሱን ስልጣን ስጋት የሚሆንበት አካል ነው ወይ ደግሞ ለሱ ስጋት የሚሆንበት አካል ነው የገደለው። አዎ እሱንም እናውቃለን። So ከዛ በኋላ ወደ ሀቁ እንምጣና ስጋት የሆነው ለማን ነው ነው? አምባቸው፣ ዶክተር አምባቸው የማን ስጋት ነበረ? ማንን ነበር ስታገል እድሜውን የኖረው? ማን ነበር ፍጹም የሚጠላው? ሮጣችሁ ወጣችሁ ምን አይነት መግለጫ ነው የሰጣችሁት? ያኔ ሮጣችሁ ወጣችሁ ደስተኛ በደስተኛ ነው። አማራ ክልል ላይ ምን አይነት ዘመቻ ነው ስታደርጉ የነበረው? ወደቀ ብላችሁ ያ የምትፈሩት የምትጠሉት ህዝብ መሪዎቹን አጣ፣ አንገቱ ተደፋ ብላችሁ ምን አይነት መግለጫ ስታወጡ ነበር? ምን እናንተ ለዶክተር አምባቸውም አይደለም፣ ዶክተር አምባቸው የወጣበት ማህበረሰብ ጠላታችሁ አይደለም እንዴ? በሰነድ ቀርጻችሁ ልትገሉት ልትሰብሩት የወጣችሁ ህዝብ አይደለም እንዴ? እንኳን ነጌታቸው በስልጣናችሁ ጎሮሮ ላይ መጥተው አንቀው ከ4 ኪሎ ያባረሩ ጀግኖች ይቅርና እነዛ ጀግኖች የወጡበት ጀግናውም ህዝብ እኮ የምትጠሉት እንዲደመሰስ የምትፈልጉት ነው። ስለዚህ በዚህ መስፈርት መሰረት እነ አምባቸው፣ ዶክተር አምባቸው፣ ምግባሩ፣ እነ እዘዝ የማን ጠላቶች ናቸው ማለት ነው? የህወሓት ጠላት ናቸው። ይሄንን በግምት አይደለም፣ በእያንዳንዱ እዚህ አሜሪካን በመጡም ጊዜ ቀንና ማታ ደግመው የነገሩን ህወሓትን እንደውም ከዶክተር አብይ ቀድሞ ስም የሚጠሯችሁ ደፋር ግን ደግሞ ቅን። እንግዲህ ሰው ማህበረሰብን ነው የሚመስለው አይደለ? እኔ ዶክተር አምባቸውን ሳይ የወጣበትን ማህበረሰብ አስባለሁ፣ ያሳደገውን አካባቢ ምን አይነት ቤተሰብ ቢያሳድገው ነው? ምን አይነት ማህበረሰብ ቢያሳድገው ነው? እንደዛ ነው አይደለ? እኔን አሁን እኔን የምታዩትን character ወስዳችሁ የኔ ሰፈር ነው የሚሆነው፣ ሌላ ምንም አይደለም። ምን አይነት ቤት ውስጥ ቢያድግ ነው ደፋር ግን ቅን የሆነው? እሱን ገደላችሁ አይደል? ከዛ አብይ ነው የገደለው። አብይ ለስልጣኑ ስጋት የሚሆኑትን ቢገድል የመጀመሪያ የምትሞተው አንተ ነህ ጌታቸው። ስምህን ጌታቸው ያሉት ግን ለሸኔ ነው አደለ? ጌትነት ሸኔ ላይ ነው አደለ? እሺ፣ ሁለተኛው ሰኔ ላይ የሆነው ተጠናቀቀ። ሁለተኛው ሰኔ ላይ እውነት ነው የተገደለው፣ ግድያው የተፈጸመው በ politically ነው፣ ስጋት ያደረበት ክፍል ነው የገደለው። So አሁን ባለን መረጃ አሁን እኔ በተናገርኩት ብቻ ዶክተር አምባቸው የዶክተር አብይ ሳይሆን ስጋት የሆነው የጌታቸው ረዳ ነው ስጋት የሆነው። ስለዚህ እነገች ስጋት የሆነባችሁን ሁሉ የመጨረስ ልምዳችሁን ተጠቅማችሁ አስወገዳችሁ። የእናንተ ግን የሚገርመኝ ኦሮሞን ስታስወግዱ የኦሮሞን እብድ ነው የምትጠቀሙት። አማራን ስታስወግዱ የአማራን እብድ ነው የምትጠቀሙት። የእናንተ እጅ አይ እሳት ውስጥ የላችሁም። እናንተ መቀሌ safe haven ነው ለእናንተ። ግንባር ሄዳችሁ እንኳን እንደ ወንድ አትገሉም እኮ እናንተ። ኦሮሞን ለመግደል የኦሮሞ ሸኔ፣ አማራን ለመግደል የአማራ እብዶችን ትጠቀማላችሁ። የምትገሉትን ግን ለይታችሁ ነው የምታውቁት። ለእናንተ ስጋት የሚሆንን ለይታችሁ እንደ ሄሮድስ ናችሁ እኮ። እድሜ አይገድባችሁም። ስጋት ነው ካላችሁ አጫሉን እኮ እድሜ አልገደባችሁም። አጫሉን ቀድማችሁ ነው የገደላችሁት እኮ ያሰራችሁት። እሺ፣ ሁለተኛው ላይ አለቀ። መቼም ዶክተር አብይ ከዛ ሰኔ 15 ላይ ሌላኛው ደግሞ የሞቱት ጀነራሎች ናቸው። አንደኛው ጀነራል ሰዓረ መኮንን፣ ጀነራል ሰዓረ መኮንን ግጭት ውስጥ የገቡት የከዱት ዶክተር አብይን ነው። የዶክተር አብይ ስልጣንን እያደላደሉ ነው ወይስ ለዶክተር አብይ ጸረ አቋም ነው የወሰዱት? ስለዚህ ሰዓረ ፖለቲካዊ ግድያ ነው የሞቱት። እውነት ነው ጌች አውቃለሁ፣ ተቀብለናል፣ ተስማምተናል በዚህ። ከዛ በኋላ በአንተ definition መሰረት ሰዓረ የማን ጠላት ነው ማለት ነው? የማን ነው ስጋት የሆነው? እነ ዳንኤል በርሄ፣ እነ አሎሎ ሰሎሞን ቀንና ማታ ሲሳደቡ ሲሳለቁ የነበሩት በማን ላይ ነው? ልክ እንደናንተ መቀሌ አልገባም፣ ወታደር ብሔር ዘር የለውም ያለው ለማን ነው? ለአንድ ጠቅላይ ሚኒስትር፣ አንድ ጠቅላይ ሚኒስትር መከላከያ ኢታማጆር ሹም አድርጎ የሚሾመው በጣም የሚያምነውን ሰው ነው። በጣም ይደግፋል የሚለውን ሰው ነው። ይረዳኛል የሚለውን ሰው ነው። በዛ መስፈርት ይረዳኛል፣ ያግዘኛል። መቼም ቁልፍ ቦታ ነው። ማንም እንጣጥ ብል የሚያስቆም ቦታን እናንተ ታውቁታላችሁ። መቼም ስለ መከላከያ እናንተ እንግዲህ በደንብ ስለምትጠቀሙ መከላከያ ታውቁታል። ለአንተ አናወራም ጌችዬ። ዶክተር አብይ ይጠቅመኛል ያለውን ነው። እዛ ቦታ ስጋት ሆኗል ያለውን አያስቀምጥም። መጀመሪያም ነገር ካስቀመጠም በኋላም ደግሞ ይሄ የከበረ ጀነራል እውነትም ነው፣ ለውጡንም እየደገፈ ነው፣ ሀገር እያቆመ እያቀን ዛሬ የእሱ ስራ አሻራ ነው። እናንተም እንዳሰባችሁት እንዳይሆን ሀገርን ቀጥ አድርጎ ያቆመው መከላከያ ሰራዊታችን አየህ፣ ጀግና ገላችኋል። የእሱ ስራን ግን አልገደላችሁም። ሀገር አድነዋል። አልሞተም እኮ እነ ሰዓረ እኮ አልሞቱም። By the way እነሱ ታሪክ አላቸው። አንተ ታሪክ የለህም። የማፍረስ የባንዳነት ነው ታሪክ ያለ፣ የመደበቅ ታሪክ ነው ያለ። እነሱ አልተደበቁም። የስርዓት አለ አልተደበቁም። አዲስ አበባ ነው ቁጭ ያለው። ስለዚህ የነ ሰዓረ ሞት እናንተው ጋር ነው ማለት ነው። ምክንያቱም እነ ሰዓረ፣ ጀነራል ሰዓረ የእናንተ ነው እንጂ ስጋት የሆኑት የዶክተር አብይ፣ ዶክተር አብይ ጋርማ ፍቅር ናቸው። በእነሱ ሞት ሊወድቅ የነበረው የእናንተ አይደለም። ሊወድቅ የነበረው የዶክተር አብይ መንግስት ነበረ። ይንገዳገድ የነበረው የዶክተር አብይ መንግስት ነበረ። ይሄ logic ፍጹም የደከመች ናት። አንተ የተማርክ ሰው አይደለህም እንዴ? ያሰባችሁት ሳይሳካ ሲቀር በቃ የሆነ ነገር ማመዛዘን አቃታችሁ እንዴ? ሁለተኛው ዓመት አለፈ። ወደ ሶስተኛው እንምጣ። ተመስገን። የሶስተኛውን ዛሬ በይፋ ግልጽ ማስረጃ ሊወጣ ነው። ባይወጣም እኛ እናውቃለን። ሀጫሉ እና ህወሓት ምንና ምን ናቸው የሚባሉት? አይንና ናጫ ናቸው የሚባሉት። ካበላሸው ይቅርታ፣ እናንተ ገጣጥማችሁ አሳምራችሁ እንደወደዳችሁ ስሙት። ህወሓትና ሀጫሉ ዝምድና የላቸው፣ ጠላታሞች ናቸው የሚፈላለጉ። ህወሓትን መቼም የማይምር ነው ሀጫሉ፣ ሀጫሉንም መቼም የማትምር ናት ህወሓት። እውነት ነው፣ የሀጫሉ ሞትም ዝም ብሎ ተራ ግድያ አይደለም። እንዳልከው ነው፣ ትክክል ነው የተናገርከው። አፌ ቁርጥ በል። ፖለቲካዊ ነው። ሁለተኛ ደግሞ ስልጣን ላይ ላለው አካል ወይ ደግሞ ለሌላው አካል ስጋት የሆነ አካል ነው የገደለው። እውነት ነው እሱ። ሀጫሉ የማን ስጋት ነበረ ነው? ሀጫሉ እስከ መጨረሻው የሞተ እንትን የነበረው የኦሮሞ ሆኖ ከነገች ጋር ውሃ የጠጣ ደም የጠጣ ነው ነው የሚለው። ገች ገብቶሃል አይደለ? ከእናንተ ጋር ሳይታረቅ ነው አፈር የበላው፣ አፈር ውስጥ የገባው፣ ከእናንተ ጋር ፊት ለፊት ሳይናገር እንደ ጠላችሁት ከአይናችሁ ዞር አለ። ቀበራችሁት እንደ ጠላችሁት። እሱም ከእናንተ ጋር ሳይልከሰከስ፣ ብር ብትሰጡ ቤት ብትሰጡ ሳይልከሰከስ ጠላት ነው፣ የኔ ጠላት ናችሁ፣ ከእናንተ ጋር የሚሰለፍ ምሁር ቢሆን የሃይማኖት አባት ቢሆን አልቀበልም እንዳለ ከነ ጀግንነቱ ነው። እናንተን እንደ ተጠየፈ 4 ኪሎ ብትሆኑ እንደናቃችሁ፣ እንኳን መቀሌ እናቶች ቀሚስ ስር ገብታችሁ ማተናኮል ይቅርና 4 ኪሎ እያላችሁ ነው አናታችሁ ላይ ቆሞ ንቀቱን የገለጸ፣ ሀገር ሳይለቅ ሳይሸሽ። ስለዚህ በዋናነት ቁጥር አንድ ጠላት ለእናንተ ሀጫሉ ነው። ለሀጫሉም እናንተ ናችሁ ደግነቱ። ደግነቱ ደግሞ አሁን ስልጣን ላይ ላለው አካል ሀጫሉ ደጋፊ እንጂ ተቃዋሚ አይደለም። ሙሉ ቪዲዮ ይለቀቃል። እንትና አይታሰርም ብላችሁ አዲስ አበባን ስለምንቆጣጠር don't worry፣ ሀጫሉን ብቻ ግደሉ እንጂ አዲስ አበባን ተቆጣጥረን የእናንተን አብይን አንጠልጥለን እንገለዋለን አብይን በቃ ስላላችሁ ተዝረክርከው ነው እዛው የተያዘው። 40 ምናምን አንድ ሰዓት ከምናምን ስለ እናንተ ያወራበት፣ ስለ ሸኔ ያወራበት፣ ስለ ብልጽግና ያወራበት ቁጭ ብሏል። ይለወጣላችሁ ነው። ምን እንደምትሉ እናያለን። ስለዚህ በዚህም ሁኔታ በሶስተኛውም ሰኔ ግድያው ፖለቲካዊ ቢሆንም እውነት እንደሆነ፣ ፖለቲካዊ ግድያ እንደተፈጸመበት፣ ስጋት ያደረበት አካል እንዳስገደለ ወይም ደግሞ የተበሳጨ አካል እንዳስገደለ እናመሰግናለን። እሱንም እስማማለሁ። ገዳይ የተበሳጨው አካል ደግሞ በዚህ ትንተና መሰረት ትን ይበልህ። በዚህ ትንተና መሰረት አንተና ሽማግሌዎች ናቸው በሱ የምትቀሩት ማለት ነው። እስቲ ቀጥል።
ጠቀሜታ አላቸው የሚባሉ ዜጎችንም ጭምር target ኢላማ ያደረገ ግድያ almost የየቀኑ ክስተት መሆን ከጀመረ ቆይቷል። የአርቲስት ሀጫሉ መገደልም ድንገተኛ ሞት በሚል መገለጽ ያለበት አይመስለኝም። ምክንያቱም ሆን ተብሎ የተደረገ ከፖለቲካ አቋሙ ጋር ተያይዞ፣ በተለይ ከፖለቲካ አቋሙ ጋር ተያይዞ ተከስቶ ሊሆን እንደሚችል ሚዛኑ ወደዛ የሚያደላ አይነት ግድያ እንደተፈጸመ ነው መናገር የሚቻለው። ስለዚህ በአጠቃላይ በሀገር ደረጃ አንደኛ ፖለቲካ ተጽዕኗቸው ከፍተኛ ሊሆኑ ይችላሉ ተብሎ የሚገመቱ ሰዎችን ወይ በግድያ ወይ በእስር ወይ በሌላ character assassination፣ ስም ማጥፋት ሊሆን ይችላል። ተቀባይነታቸውን ሊያጡ የሚችሉበትን ሁኔታ መስራት ሊሆን ይችላል። በርካታ ስራዎች መስራት የስልጣን ያለው ቡድን modus operandi ነው የሚባለው፣ ስራውን የሚያካሂድበት ሁነኛ መንገድ ጠብቅበት በስልጣን ላይ ያለው ቡድን ወንበሩን ለማቆየት ካልሆነ በስተቀር የዜጎች ደህንነት፣ የዜጎች ውሎ መግባት ትርጉም አለው ብሎ የማያምን።
እሺ ለምን አተውም? እሱ ስልጣን ላይ ያለው ቡድን የዜጎች ደህንነት አያሳስበውም። ታዲያ እናንተ ለምን መግደል አታቆሙ? ለምን ደግሞ አታቆሙት? ጌች አንተ ብታቆም፣ እናንተ ብታቆሙ እኮ በሰላም ወጥተን እንገባለን። እናንተ ፋይናንስ ባታደርጉ በሰላም ወጥተን፣ ኦነግ ሸኔ እዚህ ግባ የሚባል ቡድን አይደለም። ከኢትዮጵያ የዘረፋችሁት ገንዘብ ነው አቅም እየሆነ ያለው። መሳሪያ እናንተ ባታስታጥቁት ከየት ይመጣል? በዱላ ቢሆን ይሄን ያህል አይፈጀንም ነበር። በቆንጮራ ቢሆን ይሄን ያህል አይፈጀንም ነበር። ተሽከርካሪ ባትመድቡ እንደዚህ አያደርግም ነበር። በሰላም ውለንማ ማደር እንፈልጋለን። መንግስት አይደለም እኛን ጠብቆን በሰላም እንድኔ ዘበኛ መንግስት ጠብቆኝ በሰላም ውዬ ማደር አልፈልግም። ገችዬ እባክህ እባክህ በሰላም ውደር። መንግስት እንጠብቀን አይደለም የምንፈልገው እኛ በሰላም በነፃነት ውለን ነው። መንግስት የማይደርስበት ቦታ ብዙ ነው ያለው። አገሪቷ ሰፊ ነች፣ ምድር ሰፊ ነች። እናንተ ተውልን፣ በቀላሉ መንገድ እናንተ ተው፣ መግደል ማስገደል ተው። የመንግስትን እኛ እንወቅሳለን።
ይልቁንም በየጊዜው በሚፈጥራቸው ድራማዎች፣ የዜጎችንም ሕይወት የሚቀጥፉ ድራማዎች አማካኝነት የወንበር እድሜውን ለሳምንት የሚሆን ለማራዘም
ምን ሊገኝበት ነው? እናንተ ስታራዝሙ የሚገኘውን ጥቅም እናውቃለን። ወርቅ ታሸሻላችሁ፣ ብር ትዘርፋላችሁ፣ መሬት ትዘርፋላችሁ። ሙስና በቅድመ በውሾቻችሁ ስም ቤት አለ፣ በድመቶቻችሁ ስም account አለ። ለእናንተ አንድ ሳምንት አይደለም አንድ ሰዓትም ትልቅ ነው። 20 30 ዓመት ሙሉ ያየነው ይህንን ነው። ዶክተር አብይ ስልጣኑን በዚህ ሞትና እልቂት መሃል ማራዘም ምን ሊያደርግ፣ ማዲያት ሊያበዛ፣ ጭንቀት፣ ውጥረት፣ እንቅልፍ ለማጣት። ማነው እሳ ስልጣኑን እንዳይራዘም እየከለከለ ያለው? እናንተ ናችሁ አይደለ? ማን ነው እያስቸገረ ያለው? ስልጣን ለአንድ ሳምንት ማቆየት የፈልገው ከማን ከልክሎ ነው? ከእናንተ ነው አይደለ? እናንተን ደግሞ እኛ አንፈልግም።
የሚተጋ ቡድን መሆኑን በግልጽ ያሳየ ተግባር ነው ማለት ይቻላል። So በሀገር ደረጃ ፍትህ በእያንዳንዱ ጉልበት አለኝ በሚል ሰው እጅ መዳፍ ውስጥ የገባበት ሁኔታ።
No, no more፣ ቀልጧል። እሱ phase ቀልጧል። እንደዛ ጉልበት አለኝ፣ ስንፈልግ እንደዛ እናረጋለን፣ ስንፈልግ እንዘግታለን። ቁልፍ በእጃችን አለ። እኛ የከፈትነው የተከፈተ፣ የዘጋነው የተዘጋ ባለማስተር ኪደን ባዮች አብቅተዋል። ጌችዬ እናንተም ተስፋ ያደረጋችሁ እነዛ ጉልበቶች የማይላሉ፣ የማይደክሙ፣ የማይሬዱ፣ ሁሉ ቦታ የሚገኙ፣ እንደው ለእግዚአብሔር የሚሰጠውን ነገር ሁሉ ለአንዳንድ ሰዎች ሰጥታችሁ ነበረ። አሁን ግን የለም። ነካክታችሁ ነካክታችሁ ፍርሃት ትዕግስቱን አስጨርሳችኋል። የለም፣ ተስፋም አታደርግልን።
ፍትህን የማረጋገጥ ኃላፊነት የሚሰማው መንግስት ስራ የነበረው ቢሆንም አሁን እገሌ አስቀይሞኛል፣ ስለዚህ የበቀል ስሜት ከተሰማኝ እሱን የምወጣው።
ማን ነው በቀለኛ? እንደነገርኳችሁ እነዚህ ሶስት ዙር የተካሄዱ ግድያዎችን ሟቾቹ ያስቆጡት ማንን ነው በሚል ነው። መቼም እኔን የሚወደኝን በቀል አልበቀለው፣ እኔን በአደባባይ የሚያዋርደኝን ነው የምበቀለው። እንደነገች በቀለኛ ከሆንኩ ማለት ነው። እነዚህ ሶስቱም ዙር ላይ የተገደሉት ሰዎች በአደባባይም በጓዳም የለውጥ ደጋፊ ናቸው። የነዚህ በሶስቱም ሰኔ የሞቱ ሰዎች ጉዳይ የሚጎዳው በቀጥታ አሁን ስልጣን ላይ ያለውን ኃይል ነው። ወዳጆች ናቸው፣ አንድ አካል ናቸው፣ አንድ ስራ ናቸው፣ አንድ ቦታ ነው የሚሰሩት። ስለዚህ በፍጹም ጠላት ሊሆኑ አይችሉም። እናንተ ናችሁ ጠላት የሆናችሁት።
ፍትህን በመዳፌ በማስገባት ነው፣ በጉልበቴ ነው የሚል እምነት እየተስፋፋ የመጣበት፣ በብዙ የሀገራችን አካባቢዎች more or less uniform በሆነ መልኩ
ከትግራይ ውጭ
የህግ በላይነት ወዘተ ወዘተ የሚባለው ጨዋታ ተረስቶ
ያ ነበረ ድሮ ከትግራይ ውጭ ነበር። ትግራይ ውስጥ የማይሆነው ደግሞ እናንተ ስለሆናችሁ ነው። ሌላ ቦታ የምተራምሱት እናንተ ስለሆናችሁ። መቼም ሌባ የራሱን ቤት አይሰርቅም። ምናልባት የሰው ቤት ነው የሚሰርቀው። ሌባ የራሱን ኪስ አይሰርቅም፣ የሰው ኪስ ነው የሚሰርቀው።
ስለዚህ ቤኒሻንጉል ችግር ቢፈጠር የእናንተ መቀሌ ሰላም ስለሆነ እናንተ የላችሁም ማለት አይቻልም። እናንተ ስለሆናችሁ ሌላ ቦታ ሰላም የጠፋ ነው። ግን አሁን አልቋል። ትዕግስት አልቋል። ምህረት አልቋል። መደመርም pause ላይ ነው ያለው። Pause ተደርጓል። ለእናንተ አይሆንም፣ አያገለግልም። Expire አድርጓል። Expire boom በግንባራቸው በህወሓት እያንዳንዱን የህወሓት ግንባር ላይ expire, expire, expire። ሸኔ ሸኔ በእናንተ ሲለጠፍ shadow እዛ ይወጣል። ችግር የለም። ሸኔዎች ከቁም ነገር አይቆጠሩም።
Violence የሚባለው ሁከት በመንግስት እጅ ነው ተጠቃሎ መቀመጥ የነበረበት። Violence የሚባለው መንግስት ነው ፍትህ መስጠት፣ እርምጃ የሚወሰድባቸው ወገኖች ላይ እርምጃ መውሰድ ውስጥ የሚባለው ጠቅላላ ይዞ መንቀሳቀስ ያለበት ህጋዊነት ያለው መንግስት ነው። ይሄ እያንዳንዱ ፍትህን የማረጋገጥ ስራ ወይም በቀል የመበቀል ወዘተ የሚባሉት ስራዎች በግለሰቦች እጅ መግባት የጀመሩበት ሀገር
ያ ከግለሰቦች ውስጥ ነው የሚቀረው። መቀሌ አካባቢ እናንተ ሰፈር ነው ወዳጅ። ይሄ ምክር ግን በጣም by the way ጥሩ ምክር ነው። በዚሁ ቀጥል።
እንደ ሀገር በእንደዚህ አይነት ቀውስ ውስጥ የገባችበት ሁኔታ መኖሩን ነው የሚያሳየው። So እንደተባለው የአርቲስት ሀጫሉ ላይ የተፈጸመው ግድያ የእነዚህ pattern አካል ተደርጎ ነው መታየት ያለበት። አንድም የሚያስተላልፋቸው መልእክቶች የሚጎረብጣቸው ወገኖች የአርቲስቱ በህይወት መቆየት የያዙትን አፍራሽ አጀንዳ አደጋ ላይ ይጥላል ብለው የገመቱ ወገኖች
Exactly አሁን ህወሓት መሰከረ እኮ። ጠዋት አንድ እንግዳይም ሌላ ቃለ መጠይቅ ላይ ይሄን ነገር አንስቶት ነበር። I think እሱ ቃለ መጠይቅ መሰለኝ እኔንም እንደዚህ ነገሮች እንዳስተውል እያደረገኝ ያለው። አርቲስት ሃጫሉ የተገደለበት ምክንያት ይሄ ነው። በቃ ማብራሪያ ሰጠ እኮ። የአርቲስቱ በህይወት መቆየት የማይመቻቸው የሚጎረብጣቸው ሁለት አካል ነው አርቲስቱ የነገረን። አመቱን ሙሉ ሸኔ የሚባል ቡድን አልተመቸውም። ስለዚህ አርቲስቱ እንዲወገድ የሚፈልገው አንደኛው ሸኔ ነው። ሁለተኛው ደግሞ በአደባባይ እስከ መጨረሻ የተናገረው የአርቲስቱ በጣም የሚጠላው ህወሓት ነው። ስለዚህ ህወሓትንም ይጎረብጣል ማለት ነው። በገጭ አካሄድ እባካችሁ ጠቅላይ አቃቤ ህጎች፣ ፌዴራል ፖሊሶች ይሄን ነገር እስቲ እዩበት፣ እዩበት ይሄን ነገር እስቲ። ስለዚህ እነዚህ ሁለቱ ሰዎች የሚያደርጉት ነገር፣ I mean አርቲስት ሃጫሉ የሚያደርገው ነገር የሚጎረብጠው ለማን ነው? ቃለ መጠይቆች ይውጡ። ቃለ መጠይቆች ሙሉ ይወጡ ነው። ይሄን እንዳታስቆሙ። አንድ ሰዓት ከምናምን የተቆረጠው ምን እንደሆነ እናያለን። ከዛ በኋላ አርቲስት ሀጫሉ የጎረበጠው ለማን እንደሆነ አደባባይ ላይ ይወጣል። በዚህ አካሄድ ሲጎረብጥ እናንተ አትሸከሙ ማለት ነው። ዶክተር አብይ እናንተን የተሸከመው ስለተመቻችሁ አይደለም፣ እየጎረበጣችሁ ነው። እስከ ዛሬ ጀዋር የኖረው ስለተመቸው ነው ከዶክተር አብይ ጋር። ስስ የጎረበጠ ሁሉ የሚታሰር ቢሆን ኖሮ አዲስ አበባ ውስጥ ዛሬ ምንም ነው መንቀሳቀስ የማይቻለው። እንደ ልብ አይደለም እንደ አንተ ራስህ አሁን እየጎረበጥ እንደ ልብህ እያወራ አይደለም እንደ ለዶክተር አብይ ፎም ፍራሽ ነው የሆንከው። ኦፌኮ ፎም ነው። ኢትዮጵያ ውስጥ የትኛው ነው ፎም ፍራሽ የሆነው ለዶክተር አብይ? ስለጎረበጠማ እርምጃ የምትወስዱት እናንተ ናችሁ። ክፋቱ ግን እርምጃ የወሰዳችሁት በሙሉ ግን ለእናንተ የሚጎረብጥ እንጂ ለዶክተር አብይ የሚጎረብጥ ወይ ለለውጡ አመራር የሚጎረብጥ አልነበረም።
የገቡበት ሊሆን ይችላል። ይሁንም አይሁንም ግን ቢያንስ ቢያንስ ግን የዜጎች ህይወት የታዋቂ ሰዎች ብቻ ሳይሆን የ ordinary ሰዎች፣ የተራ ሰዎች ብቻ ሳይሆን የታዋቂ ሰዎችም ጭምር ህይወት በዚህ ደረጃ በየጎዳናው ሊቀጠፍ የሚችልበት እድል በደንብ ያሳየ፣ መንግስት ነኝ የሚለው ቡድን የመንግስት ስራዎችን ከመስራት ይልቅ ወይ በቀጥታ በእንደዚህ አይነት ምግባሮች የሚሳተፍበት፣ ካልሆነ ደግሞ ተከስተው ሲገኙ ከእርምጃ ለመውሰድ ከመንቀሳቀስ ይልቅ ክሶችን የሚደረድርበት፣ ከሁከትና ከግርግር ለማትረፍ እንዳሻው የሚንቀሳቀስበት ሁኔታ መፈጠሩ ነው የሚያሳየው።
ነው እንደዛስ
አንደኛ እርምጃ ተወስደዋል። አሁን የሚተርፍ ምንም ከሁከትና ከግርግር የምታተርፉት ግርግር ለሌባ ይመቻል ነው የሀገሬ ሰው የሚለው። ግርግር ለሌቦች ነው የሚመቸው። እናንተ ደግሞ ሌቦች ናቸው። ህወሓት ሌባ፣ ህወሓት ሌባ ብለን የጨፈርነውን ረሳ መሰለኝ አዲስ አበባ ላይ record አላረግሽም እንዴ? ስለዚህ ግርግር፣ ሁካታ፣ ጋጋታ፣ ሀካታ፣ ጂኒ፣ ጃንካ የሚመቻችሁ ለእናንተ ለዘራፊዎች ነው። አሁን ደግሞ መንግስት ኮምጭጭ ብለዋል። ለእናንተም አይመለስም።
የሚያቀርበው?
ሶስተኛ ወገን የሚባለው የተለመደ pattern ነው፣ ይታወቃል። እንዳልኩት፣ ቅድም እንዳልኩት ይሄ ቡድን ወደ ስልጣን ሲመጣ
ቡድን ነው ለመንግስት እንኳን ለማለት እኮ በጣም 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 ይሄ እውነት በጣም ትልቅ የሽንፈት ሀገር የሚመራው አምባገነን ማለት ይቻላል። ቡድን ግን እያልክ አንተ ስላቀለልክ የሚቃለል፣ ስላከበድክ የሚካበድ ነገር የለም። የሚያሳየው ምን ያህል እንደተቃጠላችሁ ነው። ለነገሩ ፊታችሁ ያስታውቃል።
ይነስም ይብዛም በተደራጀ መልኩ በወጣቶች ይቀርብ የነበረን ጥያቄ ተገን አድርጎ ነው የመጣው። So ይነስም ይብዛም ሁከትን እንደ መሳሪያ ተጠቅሞ ነው የመጣው፣ ወደ ስልጣን የመጣው።
በጣም እያመኑ ነው አይደለ? ዶክተር አብይ ታግሎ ታግሎ እንደመጣ በጣም እያመኑ ነው። እሱ ነገር ደስ ይለኛል።
ሁከትን ወደ መሳሪያ ተጠቅሞ ስልጣን ላይ የመጣ ቡድን
ለምን ድምፅ ሰጠ? ለምን መረጥክ? ለምን 100% ሰጠ? ብታውቀው አቅም ስላጠረ ነው ወይስ ደግሞ መልሰህ እንደነ ኃይለማርያም ደሳለኝ ለመጠቀም ፈልገህ ነበር?
ወደ ስልጣን ያበቁት ወጣቶች የጠየቋቸውን ጥያቄዎች መመለስ የሚያስችል ቁመና የለውም፣ ፍላጎትም የለውም። So ቀጣይ ትርምስን በመፍጠር አጀንዳ በማስቀየስ ላይ ተመስርቶ እድሜውን ማራዘም ነው የፈለገው። Serious assignment፣ serious መንግስት ሆኖ የማስተዳደር የሚባለው
የእናንተ ድራማ serious ስራዎች እየተሰሩ ነው። ፕሮጀክቶች እየተሰሩ ነው። እናንተ ጀምራችሁ ያቆማችሁ ድንጋይ እየተሰራ ነው። አባይ ግድብ እየተገደበ ነው። አረንጓዴ አሻራ እየተሰራ ነው። አዲስ አበባ እንደ ስሟ እየሆነች ነው። እናንተ ብታሳርፉ ከዚህ በላይ መስራት ይቻላል። ባዶ ካዝና ነበር፣ ከየትም ከዛም ተለቃቅሞ መጥቶ ሰብሰብ እያለ ነው። አገር እየተረጋጋች ነው። እናንተ አላችሁ ነቀርሶች፣ ትንሽ ሲሰራ ብዙ የምታከስሩ፣ ትንሽ ሲገነባ ብዙ የምታቃጥሉ፣ በየአመቱ እየጠበቃችሁ ትልልቅ ጀግኖቻችን እየገደፋችሁ አንገት የምታስደፉ። እኛ አሁን የልማት ጥያቄ አይደለም ጥያቄዎቻችን ሁሉ እናንተ መቼ እጃችሁ ተቆርጦ ካንሰርነታችሁ ተቆርጦ ገች ትሰማለህ። እነ ስታሊን ያደርሳሉ ካልሰማም እናንተን እንድትነሱ እንጂ ብዙ ጥያቄ አይደለም ያለው። አሁን ያለው ጥያቄ እናንተን መቼ ነው ጨመዳ ካሳይ፣ ጀነራል ጨመዳ ካሳይ እንዳሉት እኔ በህወሓት ላይ ከዛ በላይ መጠቀም አለባቸው ብዬ አስባለሁ። በህወሓት ላይ እኔ ወገቡ የተመታውን እኔ አናቱን ቀጥቅጣችሁ ዛፍ ላይ ስቀሉ ነው የምለው። እሳቸው እንደውም አሳንሰዋል። በህወሓት ላይማ ምንም የሚበዛ ነገር የለም። ህወሓት ህይወትን የሚያጠፋ ቡድን ስለሆነ እነሱ ላይ ዛቻ አይደል ምንም ያንሳል ህዝቡ ሳይነካ። ሰው የእኛ ጥያቄ አሁን ከባህል ስጥ አድርጋቸው ነው፣ ሌላ ምንም አይደለም። ወገባቸውን ሳይሆን አሁን ጭንቅላታቸውን ምታልን ነው። ልማትማ እናንተ ብትጠፉ አንድ ማን እንዳለ አላውቅም። ሰላም ብቻውን ብልጽግና ነው። በ2 ዓመት ውስጥ የተጎዳ ነው ልማት በማጣት አይደለም፣ ሰላም በማጣት። ሰላም ለምሳሌ ትላንትና ሻሸመኔ የሆነውን አይተናል። ሰላም ምን ያህል ውድ እንደሆነ በዛ ነው የምናየው። የገነባነውን ነው ያቃጠልነው መልሰን ለ50 ዓመት ወደ ኋላ ነው የሄድነው። So ሰላምን secure እንዲያደርግ ነው መንግስት የሚፈልገው፣ ገንባ አይደለም እያልን ያለ ነው። ሰላም ከሌለ የተገነባው እንደሚፈርስ ይታወቃል። So ሰላምን አምጣልን ነው። ሰላም ደግሞ እንዴት ሊሆን ይችላል? ዶክተር አብይ ሆይ መደመር አትበል። እነዚህን ካንሰር፣ የፖለቲካ ካንሰር፣ የምስራቅ አፍሪካ ካንሰር የሆነውን ሰው በላ ቡድን፣ የማያፍር እፍረት የሌለው ፈጣጣ ገሎ የሚያለቅስ ይሉኝታ ቢስ ዘረቢስ ዘር ስለሌለው እንደዚያ ወንጀለኛ ሃይማኖት የለሽ ታይቶ የማይታወቅ ሀገር ጠልታ እንግዳ ባዕዳን ስብስብ፣ ባዕዳን literally ከዚህ ዓለም ያልሆኑ ከየት ከጥልቁ ይምጡ ከየት ይምጡ ማይታወቅ እናንተ ናችሁ የኢትዮጵያ የሁል ጊዜ ችግር ምክንያት። ማንኛውም ችግር ኢትዮጵያ ውስጥ ከእናንተ የሚመነጭ፣ ሌላው ከእናንተ የወጣውን ቫይረስ ነው የሚሸከመው። የእናንተ መነሳት በራሱ ብልጽግና ነው። ሰላም ሲሆን ወጥተን ገብተን እንሰራለን፣ እንማራለን፣ እንነግዳለን። እናንተ እስካላችሁ ግን ማልቀስ የየዕለት ስራችን ነው። እንደ በፊቱ ታስለቅሳላችሁ ብለን ተስፋ አናደርግም። ግን አሁንም አትሰበሰቡም። መቼም ደም ሱስ ሆኖባችኋልና ሱሳችሁን ለማርካት መግደል አለባችሁ። እናንተ እስክትጠፉ ድረስ እኔ ደም መፍሰስ ይቆማል በሚል ተስፋ የለኝም። እንደ በፊቱ ታደርጋላችሁ ብዬ ባልጠብቅም አቅማችሁ የፈቀደውን ሁሉ እንደምታደርጉ፣ ያን ደም እየጠጣችሁ ደማችሁ እንደሚፈስ ግን እርግጠኛ ሁኑ።
ስራ የመስራት ፍላጎት ያለው ቡድን ቢሆን ኖሮ ይነስም ይብዛም ወደ ስልጣን ያበቃኝ ይሄ መንገድ ቢሆንም ይሄ መንገድ አዋጭ ስላልሆነ ወደዚህ መንገድ የአመች ህይወት የሚቀጠፉባቸው፣ እንደ አርቲስት ሃጫሉ አይነት ታዋቂ ሰዎችንም ጭምር ከአሁን በፊትም በተደጋጋሚ እንደታየው ከሀገሪቱ ከፍተኛ የጦር መኮንኖች፣ የክልል ከፍተኛ የስራ ኃላፊዎችም ጭምር ህይወት እየቀጠፍክ ጭምር በምትፈጥራቸው ድራማዎች።
አሁን እውነት ቅድም ካልኩት አንጻር እነዚህ ሶስቱንም incident ኦች ህወሓትንና ዶክተር አብይን አስቡ። ማን ነው የሚጠቀመው? ማን ነው የሚጎዳው? ከነ አምባቸው ሞት ማን ነው የሚጎዳው? ህወሓት የምትጎዳለች። አምባቸው በሞቱ ህወሓት ልቧ ወጣ። ሰዓረ፣ ጀነራል ሰዓረ በመሞቱ ማን ነው የተጎዳው? የማን ኤታማዦር ሹም ነው ጀነራል ሰዓረ? ማን ነው የጦር ጠቅላይ አዛዥ? ሰው የገዛ ቤቱን ያቃጥላል ሰው ለመጉዳት ወይ አይደለም፣ ራሱን ለመጠበቅ የገዛ ቤቱ ላይ እሳት ይለኩሳል፣ ወይ ደግሞ እሱ የራሱን ጤንነት ለመጠበቅ፣ አካል ለመጠበቅ አንድ እጁን ይቆርጣል፣ ክንፉን የራሱን ይመታል ለመብረር ብሎ። አማራ ክልል እንግዲህ ትልቅ ክልል ከሚባሉት ቁጥር 2 ነው አይደል? ትልቅ ክልል ነው። የአማራ ክልል አለመረጋጋት፣ የኦሮሚያ ክልል አለመረጋጋት ለብቻ የአገር አለመረጋጋት ነው። So ባለፈው ዓመት በአማራ ክልል ላይ ሁከት፣ ግርግር እንዲፈጠር መንግስት ይፈልጋል። መንግስት የሚገዛውን ቤት ግርግር በዓለም አቀፍ ዝና ሊያገኝ ነው። በግርግር የኢኮኖሚ ጥቅም ሊያገኝ መንግስት ሲሆን even አምባገነን መንግስት እንኳን ሀገር ብትረጋጋ ነው በሰላም መኖር ነው የሚፈልግ። አምባገነን ለመሆን ራሱ የተረጋጋች ኢኮኖሚ የጠነከረ ወንበር ላይ ለመቀመጥ ራሱ ምቾት የሚሰጠው እኮ በዓለም ፊት ሞገሳም የሆነች ሀገር ስትኖር ነው አይደል? በተበታተነች በጦርነት እዛም እዛም በምትል ወንበር ውስጥ ወንበር ከተፈለገ ገዝቶ መቀመጥ አይችልም። እዛ ያለው ወንበር ዶክተር አብይ በብሩ ማይገዛ ነው። የሀገር መሪ መሆን ጥቅሞቹ ምንድን ናቸው? የተረጋጋች ሀገር ስትመሩ ወይ ደግሞ ያደገች ሀገር፣ ታሪካዊ ሀገር ስትመሩ በዛ ሀገር ልክ ነው የምትከበሩት። በምትበጣበጥበት ሀገር የሶሪያ ሀገር መሪ መሆን አሁን የሚያጓጓ ነው። So መሪ even አምባገነን ቢሆን እንኳን ብጥብጥ እንዳይኖር ነው የሚተጋው። የማይመስል ነገር ገችዬ፣ የማይመስል ነገር። እናንተ ናችሁ 27 ዓመት አገር የመራችሁት። በእውነት እኔ እንደዚህ ወራዶች ነበራችሁ እንዴ? ሀገር እንደዚህ አይነት ሰው እጅም ትወድቃለች ማለት ነው። Is that possible እንዴ? ተቋም እንኳን በዚህ ሰው ይመራል እንዴ? አንድ ዩኒቨርሲቲ ትመራላችሁ እንዴ? ቤታችሁ በትክክል መርታችሁ ታውቃላችሁ እንዴ?
እድሜን የማራዘም እንቅስቃሴ የሚከተል ቡድን ነው። ስለዚህ የሚባል አለበት፣ ህወሓትም አለበት የሚል ነው የሚሰማው። እንደዚህ አይነቱ ጨዋታ ማንንም ሰው እንደማያሳምን አሳምረው ያውቁታል።
ኧረ አምነናል። አንተ ነው ህወሓት አልገደለም ብሎ የሚጠራጠር የለም ወዳጅ። እሱ ሳይናገር ነው እኛ ቀድመን ያወራው። ብልጽግናዎች መንግስት ሳይናገር ልክ ሃጫሉ ሞተ የሚባል ዜና በሰማን በደቂቃዎች እኛ መጥተን የተናገር ነው። መጠራጠር ትላለህ እንዴ ደግሞ? የምልሽን ባወቅሽ ቲቪ ላይ ባልመጣሽ።
አያሳምንም የሚባለው አንደኛ ፖሊስ ነው ይህንን ጉዳይ መከታተል የሚጠበቅበትና ፖሊስ እያጣራሁ ነው ይላል። ጠቅላይ ሚኒስትር፣ ምክትል ጠቅላይ ሚኒስትር፣ ጠቅላይ አቃቤ ሕግ የሆነ እንደዚህ አይነት ሹመት ያላቸው የክልል አስተዳዳሪ የሚባሉ ሰዎች ተሰብስበው እገሌ ነው እያሉ ጣታቸው የሚጠቁምበት ሁኔታ ነው ያለው።
እገሌ አላሉም። ግለሰቦችን ስም መጥቀስ አልተቻለም። ሸረሪቷ ይህን ድር ያደረው ሸረሪት ነው ማለት የፖሊስ ምርመራ አይጠብቅም። ድሩ በምንድን ነው የተሰራው? መቼ ነው የተሰራው? ምን ታስበው ነው የተሰራው የምለው ነው። ሌላ ድሯን ማንም እንኳን እነሱ እናንተን ቀንና ሌሊት የሚከታተሏችሁ እኛም እናውቃለን። ህወሓት ነው ህወሓት እጅ አለበት ለማለት ምርመራ አያስፈልግም። አሁን ህወሓት ማንን ጋለበ ለማለትም ምርመራ አያስፈልገውም። ሁሉም ሰው ያውቃል። ፀሐይ ሞቋል። ይሄ አደባባይ ላይ ተሰጠ ነው። አሁን ምርመራ የሚፈለገው በስም ነው። ማን ነው ገመቹ፣ ማን ያሚ፣ እነሱ ነገሮች ምርመራ የሚያስፈልጉት። ከዛ በኋላ ደግሞ የእናንተ አምባሳደሮች እዛ ያሉ በኦሮሞማም በጂኒም በጃንካም ያሉ እዛ እነሱ እንድተገናኙ ፍርድ ቤት የሚያሳምን ማስረጃ እነሱ ነው እንጂ ጠቅላላ የነፋሱን አቅጣጫ ለማወቅ ደመና ማየት፣ ደመና ዝናብ ይዘንባል ለማለት ሜትሮሎጂ አይደለም። እኔ አባቴ በደንብ አድርጎ ደመናውን ያይና ይሄ ፀሐይ ይላል። ፀሐይ ሆኖ ይሄ ፀሐይ ዝናብ ዛሬ ይዘንባል ይላል። Okay፣ ከባድ አይደለም ነው። ደመና አይተን እንደሚዘንብ እንናገራለን።
ድር አይተን ሸረሪቷን ማየት ያለችበት መፈለግ አያቅተንም። Okay፣ ኩስ ካየን ዶሮ እንዳለ እናውቃለን። ሞት ካለ ህወሓት እንዳለችም እንደዛው። Okay፣ የሆነ ነገር ያስታውቃል። ድምፅ ሰምተን የድምፁን ባለቤት እናውቃለን። እኛ ይሄ የአንበሳ ነው፣ ላምቷ፣ ውሻጮች ሳናይ በድምፅ እናውቃለን ነው። ብዙ ነገር ይታወቅ። ህወሓት ከዛ የበለጠች ነች። ህወሓትን ለመገመት ለመገምገም ህወሓት አድርጓል ለማለት ምርመራም ትንተናም ብተናም አያስፈልግም። ምንጭ ናችሁ። ይሄ ማለት እኮ ሰይጣን ክፉ ይሁን አይሁን ፍርድ ቤት ዳኞች መርምረው አይ ምን ነው እኛ ክፉ ሰው ሁሉ አንተ ሰይጣን ነው የምንለው። ሰይጣን እንደዛ ከሆነማ ሰይጣንም ነፃ ማውጣት አለበት። ሰይጣንም እንደዚህ ፍትህ ለሰይጣን ለእናንተ እናንተን እስከ ዳኛ እስከ ፍርድ ቤት የምንጠብቅ ከሆነ እኔ ፍትህ ለሰይጣን እንደ ሰይጣን ከእናንተ ልምድ ልውውጥ ያደረገ ነው በሚባልበት ዘመን ነው እናንተን ህወሓት ለማለት ምርመራ የሚያስፈልገው ገች እጅ አለው ወይ፣ አንተ ነው ወይ ያሰራው ወይስ ደግሞ ደብርጽ ነው ያሰራው? እሱ ጊዜ ይፈልጋል ማለት ነው። ዛሬ ሰኞ ነው ለማለት፣ ዛሬ ቅዳሜ ነው ለማለት የግድ ፖሊስ አንጠብቅም። እስቲ ቀጥል።
ከአንድ script ነው የሚያነቡት፣ ከአንድ ጽሁፍ ነው የሚያነቡት። የሚያሳዝነው የራሳቸው የፖሊስ ተቋም አጣራለሁ ብሎ የገባውን ቃል እንኳን ትንሽ ቢሆን ለድራማው ሲባል ትንሽ አሁን የነገራቸው ሰዎች more or less ከእሱ ጋር የሚቀራረብ ሀሳብ ሊያቀርቡ የሚችሉበት እድል አለ። ሌሎች ደግሞ በዛ ማን እንዳደረገው sophisticated ወስደ ተባለ። FBI መጣ፣ መረመረ። ማን እንዳደረገው ተብሎ የተወቀሰው ወገን ሳይሆን የሆነው ሌላ ወገን ነው።
ያ እሱን እኮ ነው እኮ አሁን ችግሩ እኮ። አዎ፣ FBI መጥቶ መርምሮ የገደሉት ቦምቡን የወረወሩት ገመቻ ምናምን ዛሬ አብራችሁ ተሰልፋችሁ ዛሬ እነሱ እኮ ያን መረጃ ያላወጡት ለምን እንደሆነ ታውቃላችሁ? እኔ ገምት ብትሉኝ ህወሓት እንደሆነ ይታወቃል። ግን በዛ ሰዓት ብናወጣ ለውጥ ምንም መሬት ሳይዝ መከላከያው ሳይስተካከል ህወሓት መቀሌ ቦታ ነው የቀየረችው እንጂ ሁሉ ነገር ይዛ ነው የሄደችው። ሁሉን ነገር ይዛ ተሸክማ ነው የሄደችው። ህንፃ ባዶ፣ ካዝና ባዶ፣ መረጃ ባዶ ስርዓት ነው አስቀምጣ ሄደችው። So ትርፍና ኪሳራን አመዛዝነዋል። ይሄ ከጀርባ የምታዩት ሰው የሚመራው መንግስት አመዛዘነ። አሁን የደረስንበትን ገዳዩን ብቻ እናውጣ ወይስ የግዳዩን ወይ ደግሞ የቦምቡን ጠንሳሽ ህወሓትን እናውጣ ብሎ ያመዛዝናሉ። ስገምት ህወሓትን በዚህ ደረጃ በዚህ ሰዓት ብናወጣ የሞት ሽረት ታደርጋለች፣ እኛንም ሀገራችንም ታጠፋለች። ስለዚህ እንተው፣ በቃ ገዳዩን ብቻ ፍሬውን ብቻ እናሳይና እንለፍ። ለእነሱ ማን ገንዘብ ሰጠ? ማን በቴሌኮም ረዳቸው? ማን መረጃ መረብ አደረገ? ማን መኪና እንዳይወጣ፣ ማን ማብራት አጠፋ? Sophisticated ነው እውነትም። ያን ሁሉ ካወጣን በዚህ ደረጃ ይሄን ማድረግ ከቻሉ እስክናጣራ ድረስ እንቻለው። በሀዲኛ አንድ አባባል አለ። በልፍሬቤ ክየነግሽ ኬሰ ኦኮ ይባላል። ይህንን ተረት የነገረኝ ወዳጄ ነው። ስሙን ስላልጠየቅኩ ስላላስፈቀድኩ አልናገርም። በአማርኛ ስተረጉመው ቀን እስኪወጣልህ የአባት ባሪያ ይገዛሃል ይባላል። ቀን እስኪወጣለት እስኪበረቱ ነው ያኔ ጠውሉት ህወሓት ነው አላሉም። ህወሓት ነው ብለው ያስወሩና ከዛ በኋላ እናንተ ስመረመር እንዴት አወሳስባችሁ እንደፈጸማችሁ ስታይ ይሄ ነገር አቅማችንን አሳይተዋል፣ የእነሱንም ክፋት አይተናል። So ይሄን ክፋት በዚህ ደረጃ ብንቋቋመው እኛም ጠፍተን ሀገራችንንም እናጠፋለን። So እንሸከመው አሉ። ሁለተኛ ዓመትም ደገማቸው። ያ ምስኪን ተኩሶ የገደለውን እንትን ይሉ የነበሩት ለምንድን ታውቃላችሁ? አሁንም ገና ነው፣ ለውጡ አላለቀም። ወታደሩ ገና አላለቀም። ቢሮክራሲው ገና አላለቀም። ከስር ከስር እያሰለጠኑ ነው። ኦሮሚያ ክልል አይታችሁ ከሆነ እኔ በኦሮሚያ ስም ለሀገር ያዘጋጁ ነው የሚመስለኝ። እኔ ኦሮሞ የምናገር ብቻ የሰለጠነ አይመስለኝም። ከእናንተም ከግብፅም ከውጭ ከዓለምም ደብቆ እናንተኑ ለመገዳደር እየተዘጋጁ ነው የሚመስለኝ ሳስበው ዝም ብለው። አሁንም በዚህ ሰዓት አልፈለጉም። ከአባይ ግድብ በኋላ ትንሽ ተረጋግተው ምርጫ በጸባይ ነው የፈለጉት እነዚህ ሰዎች። ለምን አቅም እንኳን አሁን አዳብረናል ብሉ አሁንም የሰው ህይወት መክፈል የፈለጉ አይመስሉም። እናንተ ግን ቀን በቀን እየተቦረቦራችሁ እንደሆነ ስታውቁ ነው እንደዛ የሆናችሁት። So ገዳይ ሌላ መሆኑን እኛም አንጠብቅም። ገጭ አንተ መጥተህ እንድትገድል አንጠብቅም። አንድ ደግሞ የህወሓት ተላላኪ እንድትልክም አንጠብቅም። ትግራይ ክልል ምንም እንድፈጸም እንደማትፈልግ እናውቃለን።
ራሱን በራሱ ለኦሮሞ ኦሮሞ ሌባ እንደምትገዛ የታወቀ። ስለዚህ ቶሎሳ ከገደለ ህወሓት አልገደለችም ብለህ አንልም እኮ፣ ቅድም እንትን እንላለን። የአንድ ቤት ህንፃ ፕላን አውጪው ነው፣ ኢንጂነሩ ነው ገነባ የሚባለው። ቱታ ቱታ ተሸክሞ ግን ድንጋይ አይደረድርም። ድንጋይ የሚደረድረው ደርዳሪ ሌላ አለ፣ የቀን ሰራተኛ ይባላል። ዋናው mastermind ኡ ክፍሉን ያለበት የሚያውቅ፣ ቀለሙን አውጥቆ እየጨረሰ ይህን ያህል ብሎኬት ያስፈልጋል ያለው ኢንጂነር ምናልባትም ላይመጣ ይችላል። ህንፃው ሊያልቅ ስል ወይ በሳምንት ወይ በወር አንዴ መጥቶ ነው ሊያይ የሚችለው። የዕለት ለዕለት አሸዋ የሚያቦካው፣ ቤት የሚያቃጥለው፣ ብሎኬት የሚደረድረው፣ አጫሉን የሚገለው እነዚህ ሌማኖች፣ እነዚህ የጉልበት ሰራተኞችን መቀጥረ ነው የቀን ውሎ አበል ከፍለ ለቤተሰብ ብለ ትላንት እንደሰማነው ከፍለ። እናንተ ግን chief engineers ናቸው በኢትዮጵያ ውስጥ የሚደረገው። ስለዚህ እኛ ከኢንጂነሮቹ ጋር አይደለም ግጭት ውስጥ የገባ ነው እስካሁን። በቃ የገደሉ ይሄ ድንጋይ ደርድሯል ብለን ነው የተውነው። ሚዲያ ላይም ያልጮኸው ለዛ ነው። ለምን ያን ከኢንጂነሮቹ ጋር ለመጋጠም ብቁ ነን ወይ? አንደኛ። ሁለተኛ ደግሞ ብንጋጠም ምን ያክል ጉዳት ሊደርስ ይችላል? ተጋሩ ምን ያክል ሊጎዳብን ይችላል? ወታደር ምን ያክል ሊጎዳብን ይችላል? እያልን ነው የምናስበው በኃላፊነት። በዛ ምክንያት ነው እንጂ ወዳጄ ማንም እኔ ሁሉም ኢትዮጵያ ውስጥ ሲደረጉ ግድያዎች ከእናንተ ጀርባ እንደማይወርድ ሁሉም ያውቃል። ብሔሮች፣ ብሔረሰቦች ሁሉም ያውቃል። በጣም በግልጽ ማለት ነው። ጆሮ ለባለቤቱ ባዳ ነው የሚባለው ድሮ በፌስቡክ ባልነበረበት ዘመን። አሁን እኔን የሚሰድቡኝን ሰዎች እናንተ ራሳችሁ ትልካላችሁ። እኔ መስማት አልፈልግምም እንጂ እኔ ድሮ አንድ ሰው ሰፈሬ ቢያማኝ አልሰማም። ዛሬ ግን የሆነ የዓለም ጥግ ላይ አንድ ሰው ስሜን አንስቶ ቢሰድበኝ በሰዓታት ውስጥ አውቃለሁ። እናንተ ጋር አይሰራም እንዴ? ስለ እናንተ የሚወራውን አታዳምጡም ወይ መርጣችሁ ነው የምታዳምጡት?
ያንን ከማውጣት ይልቅ በሀሜቱ መቀጠል ነው የመረጠው። ምክንያቱም አያጅቦ ያስፈልጋል፣ ሁልጊዜ የምትወቅሰው፣ ሁልጊዜ የምታምታታበት። ያ ቀጠለ።
ነው ለማምታታት አይደለም፣ አገር ለማዳን ነው። አገር እንደ ቅድም እንደነገርኳችሁ አገር ለማዳን ነው።
ሰኔ 15 2011 ዓመተ ምህረት ስራ ላይ ያሉ ከፍተኛ የጦር መኮንኖች፣ የሀገሪቱ ጠቅላይ ኤታማዦር ሹም ስራውን እየሰራ ባለበት ሰዓት፣ ከዛ በፊት የአማራ ክልል ከፍተኛ መሪዎች ተገደሉ። እንደዚሁም ዩኒፎርም ለብሶ ወጥቶ ሌላ ማብራሪያ ሰጠ። ይኑር አይኑር የማይታወቁ ሰውን በማስበርገግ ላይ ብቻ ያደረጉ ምርመራ መደረግ ካለበት ምርመራ መደረግ አለበት ብለህ የምትጠብቃቸው ነገሮች።
ይሄን ስላብራራሁት ምንም መድገም አያስፈልግም። ልብ አውልቅ ነህ፣ በጣም ልብ አውልቅ ነህ። ተው መቀሌና እያልክ እሱም እያወራ ሊገሉኝ ነው እያለ ነው የሞተው እኮ። አጫሉም እንደሚሞት እያወቀ ማን እንደሚገድል interview ቆረጡበት እንጂ እነዚህ የኦኤምኤን ባንዳዎች አጫሉም ያውቃል። ሟች ጠላቱን አሳምሮ እያወቀ ነው የሞተው። እነ ጀነራል ሰዓርም እያወቁ ነው የሞቱት። ቤተሰብ ይበተን እንጂ ኢትዮጵያን አልሸጣትም። ገች የፈለጋችሁትን አድርጉብኝ እንጂ እምቢ ብሎ ነው አዲስ አበባ እየቀረው። ስለዚህ የእሱ ገዳይ እንደምትሆነው ምንም ጥርጥር የለውም። ደረቅ ስለሆናችሁ ነው። የሌባ ደረቅ ናችሁ። የገዳይ ደረቅ mood የለውም። የሌባ ደረቅ እንደውም አራፋ ይሻላል።
መጠበቅ ሳይኖርበት እንደዚህ አይነት ማብራሪያ ሰጠ። በየጊዜው የሚሰጣቸው ማብራሪያዎች በሂደት ያየነው ምንድነው? ጭራሽ ለእርቅ ሲባል ለለውጥ ሲባል ትተነዋል ወደሚል ነገር ተገባ። የሰዎች መሞት ድራማ value
ለእርቅ ብቻ አይደለም፣ ሀገር እንዳትፈርስ ነው። ሀገር እንዳትፈርስ ነው። አሁንም ምርጫ ስለጠፋ ነው እርምጃ ውስጥ የገባው። በቃ ዝም ብልም ሀገር መፍረሱ ማይቀር ከሆነ ከእናንተ ጋር ተዋግቼ ሀገር ላድን ብሎ ነው። እስቲ ልብ ካላችሁ አሁን ድጋሚ ትንሽዬ የሚመስል ነገር ሞክሩ። እናንተ ፈሪ ናችሁ። አሁን ምንም ነው የማታደርጉት። ትንሽዬ እንቅስቃሴ ልብ ካላችሁ አሁን አድርጓ። እስቲ አድርጎ አገር የማፍረስ አንድ እንች ተንቀሳቀሱ። አሁን አንድ እንች ገች ይኸው በአደባባይ እኔ ከዛ አንድ እንች ተንቀሳቅሳችሁ አሁንም እርቅ ብሎ ሽማግሌ ከላከ፣ አሁንም ከላከ ሽማግሌ እኔ ከዛሬ ጀምሮ ይኸው እንትን ግራ እጄን አንስቼ ለእናንተ ካድሬ ሆናለሁ። ቀኝ እጄን እንዳለሳ እናንተ ቀኝ የላችሁም ግራኝ ናችሁ። ስለዚህ ለእናንተ በግራ ነው መሐላ የሚያስፈልገው። ወረኛ።
የዚህም ቡድን፣ የዚህም ግለሰብና የዚህም ቡድን እድሜ ከማራዘም አንጻር ብቻ ነው የሚታዩት እንጂ ስለ ፍትህ፣ ስለ እነዚህ ሰዎች ስርዓትን ለማገልገል የከፈሉት ሚና፣ ሀገርን ለማቆየት የከፈሉት ዋጋ።
አሁን ለና አምባቸው ማዘኑ ነው። አምባቸው ስርዓትን ለማቆየት ዋጋ አልከፈሉም።
ሀገርን ለማቆየት ዋጋ ከፍሏል። እናንተን ለማባረር ዋጋ ከፍሏል። ሀገርን ለማቆየት የሚከፈለው ዋጋ ከእናንተ ጋር የተደረገው ትንቅንቅ ነው። አዎ፣ ወንድማችን ሀጫሉ ሁንዴሳም ዋጋ ከፍሏል ከማናችንም የበለጠ። ግን ስርዓትን አይደለም ያገለገለው ሀጫሉ፣ ሀገርን ነው ያገለገለው። ሀገርን ማገልገል ደግሞ ከእናንተ ጋር ፊት ለፊት ነው የተጋፈ። አዎ፣ የሞቱብን ሰዎች ሁሉ ከእናንተ ጋር ቅመኞች ነበሩ። አዎ፣ የገደለቻችሁ ሰዎች በሙሉ የሞቱብን፣ ሶስቱንም ሰኔ የሞቱብን ሰዎች አዎ ታግለዋል። ምህረት ህይወታቸውን ነፍሳቸውን አስይዘው ታግለዋል። የታገሉት ከእናንተ ጋር። እናንተ ግን ቅመኞች ናችሁ። ቅም አትረሱ። በእውነት በእውነት ቅም አትረሱ። ህወሓት ቅመኛ ነች። በእውነት ከእናንተ ጋር መታረቅም አያስፈልግም። ቅም ስለማትረሱ ስልጣን ላይ ያለውንም ቅም አትረሱም፣ አርቲስቱንም ቅም አትረሱም። ይህኔ መዝግባችሁ ቅም እያወራረደ tick እያደረጋችሁ ነው አደለ? እየተበቀል ነው እያላችሁ አሁን ስንት ላይ ደርሳችኋል? የእኛ ትጋት፣ የእኛ ልመና፣ የእኛ ጸሎት፣ የእኛ ትግል ያ list ኣችሁ ከእጃችሁ እንድነጠቅና list ኣችሁ ውስጥ ያሉትን ሰዎች ቀድመን አውቀን ብንታደጋቸው። እነማን አላቸው list ውስጥ? ስንተኛ ቁጥር ላይ ነው ያሉት? እባካችሁ አገር ውስጥ ያላችሁ ከህወሓት ጋር ፊት ለፊት የተናነቃችሁ ሰዎች በተቻላችሁ መጠን ራሳችሁ ጠብቁ። ክፉ በቀለኛ ቡድን ነው ህወሓት። ክፉ ቃላት የሉኝም ህወሓትን ለመግለጽ የሚቻልበት። ደግሞ ከክፋቱ ክፋት አደባባይ ላይ ወጥቶ ደግሞ ሽምጥጥ አድርጎ ይክዳሉ። እሱ ይሰብራል። ከግድያው በላይ፣ ሀጫሉን ከገደላችሁት በላይ ስለ ሀጫሉ ግድያ ስትሰለፉ እሱ ይሰብራል። ስለ ሀጫሉ ግድያ ሀዘን ስትገልጹ እሱ በጣም ይሰብራል። ጻድቅ መስላችሁ ሌላ ወገን ስትኮንኑ እሱ በጣም ያማል፣ እጅግ ያማል።
እነ ሀጫሉ አሁን የሀጫሉ ህይወት ያለው ጠቀሜታ የኦሮሞ ወጣቶችን የትግል ስሜት ከመቀስቀስ አንጻር አንድ ሺህ አንድ ነገሮች ሊነሱ ይችላሉ። ይህ አይደለም አሁን የሚያሳስበው ይህንን ቡድን።
የኦሮሞ ወጣት ትግል ወዳጅ ሆንክ። ጋኔን ነው ያልከው መቼ ነው ኦሮሞን? አንተ የኦሮሞ ወዳጅ እኮ አትሆንም። ጋኔን ያለበት ህዝብ ነው ያልከው። የኦሮሞ ወጣት ትግል እኮ አብይን አይደለም ያፈረሰው፣ አንተን ነው ያፈረሰው። አብይና ኦሮሞ ጸብ የለውም እኮ፣ ራሱ ኦሮሞ እኮ ነው። በሻሻ ሂድና ስለ አብይ ጠይቅ። ገና ከ10 ዓመት በፊት ያወራውን አድምጠናል፣ የሰራውን አይተናል። አንተ የኦሮሞ ወጣት ወዳጅ አይደለህም። ቄሮ አሸባሪ ስትል ነበር፣ አናት አናቱን ስትል ነበር። እንዴት ሆነህ የቄሮ ትግል ወዳጅ ሆንክ? የኦሮሞ ወጣት ትግል እንዴት በጣም ደስ ብሎ አሳስቦ መጣ ዛሬ አጫሉን ለመግደል? አጫሉ የተገደለው የኦሮሞ ጥያቄ ወጣት ድምፅ ለማፈን ነው። እውነት ነው። የወጣቱ ድምፅ ነበረ፣ መብረቅ የሆነ ድምፅ፣ ሽንታችሁን ያስለቀቀ ድምፅ፣ በቲቪ ሲተላለፍ ወጥ በወጥ የሆናችሁበት ድምፅ። ያ ድምፅ እናንተን ነው ያራደ ድምፅ፣ መቀሌ ያስገባ ድምፅ፣ ያለ መሳሪያ እንጂ ጀግኖቹ ድምፅ። ድምፁ ጠላት አይደለም አጫሉ፣ ድምፁ ጠላታችሁ ነው። ድምፁ የአጫሉ ደም ገና ብዙ ያቃዣችኋል። ምናልባት ሌሎቹ እኔ ፖለቲከኞች ናቸው። ፖለቲካ ውስጥ ሲገቡ መስዋዕትነት ለመክፈል ነው። ተጠቅመዋል ከስርዓቱ፣ ቢያንስ ደሞዝ በልተዋል ከመንግስት፣ አዘዋል፣ ፈርመዋል፣ አንቀሳቅሰዋል። በኃላፊነት ቢያንስ ሀገር ከሀገር ውጭ ዞሮ ከመንግስት ተጠቅመዋል፣ ከህዝብ ተጠቅመዋል፣ ህዝቡንም ጠቅመዋል። አጫሉ ግን ምን ባደረገ፣ ዋጋ በከፈለ ምን ተጠቅመዋል ከመንግስት? አሰራችሁት፣ አንገላታችሁት። እግዜር ስወደው ስጦታ ሰጠው። ያ ስጦታ የክብሩ ምክንያት፣ የዝናው ምክንያት ሆነ፣ የንብረቱ ምክንያት ሆነ። ያን የተሰጠውንም ስጦታ ተጠቅሞ እናንተኑ ተዋጋ። ቅዱስ ስራ ሰራ እናንተን በመዋጋት ተሳካለት። እድለኛ ልጅ ተሳካል። ዘፍኖ አባረራችሁ። ዘፍኖ ተራራን ቀጥቅጤን ዘፍኖ አባረረ።
ቋጥራችሁ ነው ለካ የገባችሁት መቀሌ ሸኔ በሚል ጋኔን ልታስበሉት።
የሚያሳስበው በዚህ ክስተት ውስጥ አብይ አህመድ ነው። ማን ከማን ከማን እኔ አሁን በቂ ምክንያቶች አሉ እነሱን እንትን ለማለት፣ እነሱን ለመውቀስ፣ ወይ እነሱ አርገውት፣ የእነሱ ደጋፊዎች አርገውት ሊሆን ይችላል ብሎ ለማለት፣ ወይ የእነሱ ስፖንሰሮች አርገውታል ብሎ ለማለት። በነገራችን ላይ ግብጽ የሚባለው ክስ በጣም የሚያስቀኝ፣ የግብጽ ዋነኛ ወኪል ኢትዮጵያ ውስጥ አብይ አህመድ ነው። ማን
ይሄ እኮ ነው እብደት የሚባለው። ዝጋፍን ይሄ ዝጋፍን ግብፅ ሄደህ ስትፈራረም የነበረው ማነው? ኧረ ይሄን ያለ ነው የምትንቁን። የሸኔና የህወሓት ደጋፊዎች አእምሯቸው በጣም የለም የረባ አይደለም። እንደዚህ በእነዚህ ሰዎች ነው አይደለም የምትመሩትና የሸኔና የህወሓት ደጋፊዎች በጣም የወረዳችሁ መሆኑን የሚያሳየው ይህ ንግግር ነው። ስብሰባ፣ ግርግር፣ ጸጥታ ምክር ቤት መሮጥ፣ ከተሸጠ ሸጥቷል፣ ወኪል ነው፣ እንደውም የእንትን ወኪል ነው አለው። የመጀመሪያ የኢሳያስ ወኪል ነው አላችሁ። አሁን የአልሲሲ ወኪል ነው አላችሁ። ግብፅ ውስጥ ወኪል እንዴ መቀሌ አይደለም ለግብፅ መዳረሻዋ?
ከማንም የለም። ከጠቅላይ ሚኒስትር አብይ በላይ የግብጽ ሁነኛ ወኪል እዚህ ሀገር ውስጥ የለም። በነገራችን ላይ እሱ መልሳለሁ። ለምን የድራማው አካል ሊሆን ይችላል የሚል እምነትም ስላለኝ። ስለዚህ በአርቲስት ሀጫሉ ሞት ላይ ቀጥተኛ ሚና ሊኖራቸው ይችላል ብለህ ለመጠርጠር የሚያስችሉ በርካታ ምክንያቶች አሉ።
አንድ አልጠቀሰም እስካሁን። አሁን interview ስለቀቅ ምን ጉድጓድ ውስጥ ለነገሩ እናንተ ምን ማፈሪያ ያላችሁ? ምን ማፈሪያ ያላችሁ?
አህዳዊ መንግስት እየተመሰረተ ነው።
አህዳዊ መንግስት መመስረት ምንም ችግር የለውም። አህዳዊ መንግስት እናንተም ትሉ ነበረ። ከድሮም ጀምሮ ኦሮሚያ ክልል ሁሉም አህዳዊ መንግስት እንዳይመሰረት የሚለው 10 20 ዓመት ሆኗል መስማት ከጀመር። የሚያስገድል አይደለም። አህዳዊ፣ ነፍጠኛ፣ የአጼ እነዚህ የተለመዱ የኢትዮጵያ ፖለቲካ ቅመሞች ናቸው። ብሔር ብሔረሰቦች ምናምን፣ አንድነት፣ ፌዴራሊዝም፣ አህዳዊ ሁሌ ምርጫ ደረሰ አልደረሰ ምርጫ ስደረሰ አካባቢ የሚመጡ ናቸው። አዲስ አይደሉም። ለግድያ የሚያበቁ አይደሉም። ከይቅርታ ጋር ሌላ ምክንያት ያምጡ።
ለምሳሌ ሀጫሉ መጨረሻ ላይ የሰጠው መግለጫ ላይ ብዙ insense የሚያደርግ ነገር
አሁን እችን የተናገረው በቃ ዋናውን አያገኙም ብሎ ነው። በሱ ቤት በቃ ዋናውን አላገኘም። ተቆርጦ የወጣችን ብቻ ነው የምናገኘው። ያጫሉ ከዚህ በፊት ተናገራቸው አይወራም፣ አናይም፣ አንሰማም። አሁን ሙሉም አልተገኘም። በሱ ቤት እችን interview ሲሰጥ አልተገኘም። እውነት ነው፣ አልተገኘም። ተገኝተዋል ግን አልነገሩንም። አሁን ግን በሱም ንግግር ላይ ምንም መነገድ አትችልም። ቢንጎ ውጣ ከዚህ የለም።
የተናገረው ብዬ የማስበው የአህዳዊ ስርዓት እየተገነባ ነው፣ ኦሮሞ በኦሮሞ ነው እየተገደለ ያለው ውስጥ የሚሉ ነገሮች አሉ። አሁን በእያንዳንዱ ዝርዝር ጉዳይ ላይ ላንስማማ እንችላለን። እኔ
ዶክተር አብይም እያወራ እኛም እያወራን አይደል? ኦሮሞን እየገደለ ኦሮሞ አይደለም እንዴ? በእናንተ ተላላኪነት እሱ የሚያስገድል እሱ ሁሉም እኮ ያው የሚያወራ ነው። ጀዋርም የሚያወራ ኦሮሞ በኦሮሞ እየተገደለ ነው እየታወቀም ነው። Share የሚያደርጉት ኦሮሞዎች ናቸው። የሚገሉት ኦሮሞዎች ናቸው። የሚያቃጥሉት ኦሮሞዎች ናቸው። ታዲያ ያስገድላል እንዴ? በአደባባይ በሚዲያ የሚወራ ነገር ያስገድላል እንዴ? ይሄን ሰውዬ በሂደት ሙሉ አሁን 13 ደቂቃ ነው እስካሁን ያወራሁት። ውሸት ሁሉ ነገር ውሸት ስለሆነ እንደው ዘሎ ራሱ ማቅረብ አይቻልም። እኔ ያው ላጠቃልል፣ ህወሓት አስገዳይ አሁን በሚወጣው መረጃ መሰረት የዚህ ግድያ ቅርንጫፍ ተይዟል። የዚህ ግድያ ግንድ እየተያዘ ነው፣ ተይዟል። የዚህ ግድያ ስር አያዝም፣ ይነቀላል። የዚህ ግድያ ሁሉ ስር መቀሌ ነው ያለው። ይህንን እኔ አፌን ሞልቼ ነው የምናገረው። አዳነች አቤቤ እስክትናገር አልጠብቅም። እናንተ ራሳችሁ አስሬ የወጣችሁ የምትናገሩ የዛሬ ንግግርህ ራሱ ገዳይ አንተ እንደሆን ያስታውቃል። የተቀየምነውን ነው ምን ገለው ነው ያላችሁ። መቀየማችሁን እኛ እናውቃለን። መቀየማችሁን እናንተም ታውቃላችሁ። መቀየማችሁን አጫሉም ያውቃል። አሁን የሚያዳምጡኝ ምዕመናንም ያውቃሉ። ምዕመናን አይ ትክክል ነኝ አይደል? ታውቃላችሁ። ከህወሓት ጋር የማያባራ ጭቅጭቅ ውስጥ የማያባራ የማይታረቅ ገደል አለ። በሀጫሉና በህወሓት መካከል ያለ ገደል ጥልቅ ነው። ለሀጫሉ ህወሓት ጋር የቆመ እርኩስ ነው። ይሄንን ያለ መሸማቀቅ በድፍረት የተናገረ ነው። ስለዚህ በሀጫሉና በሌሎች ኢትዮጵያውያን ሞት በአንድም በሌላ መቀሌ የመሸገው እባብ ተጠያቂ ነው። ተስፋ አደርጋለሁ እባቡ እንደሚቀጠቀጥ። እባብ መቀጥቀጥ አለበት። እባብ ይቀጠቀጣል። የእባብ መቀጥቀጥ እጣ ክፍሉ ነው። ጫካ ካልሆነ እባብ ቤት ከመጣ ይቀጠቀጣል። ጓዳ ከመጣ ይቀጠቀጣል። ቀጥቅጠን አፈር በማይደርስበት፣ ውሃ በማይደርስበት ደረቅ ቦታ ላይ እንሰቅላለን። ይችን መርዶ ቀምሳችሁ ዋሉ ኢህአዴጎች፣ I mean ህወሓቶች። ሸኔዎች ደግሞ እሷ ስለምትገደል እናንተ በህወሓት ሞት automatically ነው የምትሞቱት። ምክንያቱም ቅርንጫፍ ስሩ ስነቀል ለቅርንጫፍ ዋጋ አያስ ስሩን ከነቀል ከቆረጥክ ቅርንጫፍ by default ይደርቃል፣ ፍሬም አያፈራም። ስሩን ከቆረጥክ ዛፉ ሞቷል። ቅርንጫፍ ከቆረጥክ ለትንሽ ጊዜ ዛፉ ላይታይ ይችላል። ዝናብ ሲያገኝ ግን ያቆጠቁጣል። አንዳንዴ በዛ ብሎ ነው። አንዳንዴ በዛ ብሎ አንዳንድ ዛፎች አሉ፣ ስትቆርጧቸው ይበዛሉ። እንደው ሲያቆጠቁጥ አንዳንዴ ከስርም ብትቆርጡ ያቆጠቁጣሉ። የጊዜ ጉዳይ ነው። የዓመት ወይ 10 ወር ውስጥ አቆጥቁጦ ይመጣል። ህወሓትን ያልነቀለ ትግል፣ ህወሓትን ያልደመሰሰ ትግል ኢትዮጵያ ውስጥ ቅርንጫፍ መቁረጥ ነው። እኔ አይናችንን ከሸኔ አንስተን፣ መንግስትም አይንህን ከሸኔ አንስተህ ህወሓትን በመንቀል፣ ህወሓትን መንቀል ደግሞ የኢትዮጵያ ጉዳይ ብቻም አይመስለኝም። ምክንያቱም ስሩ ወደዛ አድጎ አድጎ ወደዛ የቀይ ባህር ውሃ ፍለጋ ይሁን አናውቅም፣ ወደ ኤርትራም ስሩ እንዳለ መረጃዎች ያሳያሉ። የመሬት መንቀጥቀጥ አልፎ አልፎ ይታያል። ይሄ ባዕድ ዛፍ፣